السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ውድ ቻናል ተከታታዮች፣ ዛሬ ደግሞ በ cookies መጥቻለሁ። Like እያደረጋችሁ ቪዲዮውን ጀምሩልኝ እላለሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ባዶ ሳህን አቅርቤያለሁ። ከዛ የገበታ ቅቤውም ደግሞ زبدة የምንለውን ከፍሪጅ የወጣ ነው የተጠቀምኩት። እሱን እናደርጋለን እንደሚበቃን መጠን ማለት ነው። በመቀጠል የተፈጨ አንድ ኩባያ ስኳር አድርጌያለሁኝ። ከዛ ትንሽ ጨው አንድ ማንኪያ በሻይ ማንኪያ የምትሆን አጨምራለሁኝ። ከዛ ይሄንን በማንኪያ ነገር ይሄ ቅቤው ቀዝቃዛ ስለሆነ ዳጥ ዳጥ እንደማድረግ አደረግና hand blender ስላለኝ በሱ እፈጨዋለሁ ማለት ነው። ከሌላችሁ ቅቤውን አሞቃችሁ ተጠቀሙ። በእጅ መስራት ይቻላል። ግን ቅቤውን ሞቅ ማለት አለበት እንደ ፈሳሽ ዘይት እንዲሆን። ቅቤም ከሌለ በዘይት ይሆናል። ከዛ ይኸው እንደዚህ አድርጌ መታሁትኝ። ከዛ እንደዚህ ወፈር ትንሽ ከተቀላቀለ በኋላ አዘጋና በማንኪያ ሰብሰብ አደርገዋለሁኝ አንድ ቦታ ላይ። ከዛ እንቁላል ያስፈልገናል። ሁለት እንቁላል ያስፈልጋል። እኔ የተጠቀምኩትኝ አስፋሩን ወይም ደግሞ ቢጫውን ብቻ ነው የተጠቀምኩት። ነጩን በኋላ ላይ ክሬም ስሰራ አሳያችኋለሁ። ለክሬም ይሆናል። ሁለት እንቁላል አስኳሉን እንጠቀማለን ማለት ነው። በአንድ ላይ መስራትም ትችላላችሁ ከነጩ፣ ከእኔ ግን ለክሬም ስለፈለኩት ነው ማለት ነው። አሁን ሁለተኛዋንም እንቁላል ነጯን አነሳና ቢጫዋን አደርጋለሁ ማለት ነው። ያው ቢጫ አደረኩኝ። ከዛ ቫኒላ እጠቀማለሁ። ቫኒላ እኔ powder ኡን የተጠቀምኩት ያው ለሽታ ነው። ከሌላችሁ ፈሳሹ ካለ ፈሳሹም ይቻላል፣ ከሌለም ከላቢያ ተጠቀሙ። ከዛ ይሄንን በአንድ አድርገን እንመተዋለን። በደንብ አድርገን እንዲዋሃድ አድርገን ካቀላቀልነው በኋላ ለድምፅ ጥራት ይቅርታ፣ ያው ልጆች እየተንጫጩ ነው። እንደዚህ በደንብ ከተቀላቀለ በኋላ ከዛ ሰብሰብ ሰብሰብ አደርግና ወደ ውስጥ ዱቄት አንድ ማንኪያ ዱቄት፣ አንድ ኩባያ ማለት ነው። አንድ ኩባያ ዱቄት፣ ዱቄቱ ላይ አንድ ማንኪያ baking powder፣ አንድ ማንኪያ ነሻ ወይም ደግሞ የ corn starch የምንለውን እሱን ተጠቅሜ እነፋዋለሁ ዱቄቱን አብሬ ማለት ነው። Corn starch ወይም ደግሞ ነሻ የበቆሎ ዱቄት የምንለውን ማለት ነው። ከዛ እንደዚህ ከነፋነው በኋላ በደንብ አድርገን ያው የሆነ ነገር ካለው እንዲወጣ ነው። ከዛ ይሄ በማንኪያ ወይም ደግሞ በእጃችሁም ሊሆን ይችላል በደንብ አድርጋችሁ ታቀላቅሉታላችሁ ማለት ነው። አያችሁት? እንደዚህ ደረቅ ማለት አለ። አሁን ስንያችንን እናስተካክልና በዚህ ቅርጽ እንደዚህ አድርገን ቅርጽ ማውጫ ካላችሁ አላችሁ፣ ከሌላችሁ በተለያየ ነገር በሹካ ሊሆን ይችላል፣ በሆነ በሃይላንድ ግጥም ሰርታችሁ ይሆናል። እንደዚህ ቅርጽ እናስይዘዋለን። ከዛ oven ኣችን ውስጥ አግለናል። እንደዚህ በዚህ መልኩ በስሎ ወጥቷል። Like፣ subscribe በማድረግ ቤተሰብ ሁኑ ላለሁኝ እኔ በዚህ ጨርሻለሁ። والسلام عليكم ورحمة الله وبركاته። ግን ለድምጽ ጥራት ይቅርታ ጠይቃለሁ።